ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ። ወደ እንግዳዬ ላልፍ ነው። የመጀመሪያ እንግዳዬ ከአረብ ሀገር የቤት ሰራተኝነት ተነስታ እስከ ምህንድስናው ህይወት ደርሳለች። በተለይ ከኮሮና ጋር በተገናኘ ብዙ እህቶች ከአረብ ሀገራት ወደ ሀገራችን ይመጣሉ። ግድ የለም ኑ፣ ከጠነከራችሁ እኔ ደረስኩበት ትደርሳላችሁ የሚል መልእክት አላት። አቢሲኒያ እንዴት ነሽ?
በጣም ደህና፣ እግዚአብሔር ይመስገን።
አቢሲኒያ ትንሽ ለየት ያለ
እወዳለሁ።
የሚገርመው ደግሞ የራስሽን ልብስ ነው ለብሰሽ የመጣሽው።
ራሴ ነኝ የሰራሁት።
ዲዛይነር ነሽ?
አዎ፣ ዲዛይነር።
መሐንዲስ ነሽ?
እውነት ነው።
ደራሲ ነሽ። ምንድን ነው ያልሆንሽው?
አንተን።
ወደፊት ደግሞ መመለጥ አማረሽ? ስትመለጪ ደግሞ እኔን ትሆኛለሽ።
እሺ።
አዎ፣ ሰላም ነው ሁሉ ነገር?
እግዚአብሔር ይመስገን። እንዴት ነህ አንተ?
ከ4 ዓመት በላይ በአረብ ሀገር ኖረሻል።
አዎ፣ 3 ዓመት ከ7 ወር።
ትውልድሽ ደሴ ነው?
ደሴ ነው።
ከዛ 9ኛ ክፍል ትምህርትሽን አቋርጠሽ ቤተሰቦችን ለማገዝ ወደ አረብ ሀገር በቤት ሰራተኝነት ሄድሽ።
አዎ፣ እውነት ነው።
እዛ 4 ዓመት ባህሬንና ዱባይ ሰራሽ።
ዱባይ 2 ዓመት፣ ባህሬን አመት ከ7 ወር።
መቼም የቤት ሰራተኝነት ህይወት በአረብ ሀገር ብዙ ጥሩ ጥሩ አሰሪዎች አሉ፣ ግን የዛ ነው ያህል ደግሞ ከፎቅ የሚገፈትሩ ብዙ ደግሞ አስቀያሚውም አለ። አሰሪ ያጋጥማል።
እውነት ነው።
ለአንቺ ምን አይነት አሰሪ ያጋጥምሽ?
ዱባይ ያለው በጣም ጥሩ ነበረ። የተማሩ ነበሩ፣ ደስ ይላሉ። አመለካከታቸው positive ነው፣ ደስ የሚል ነበረ። ብዙ የስራ ጫና አልነበረም። ሁለት ህጻናት ነበሩና ደስ ይል ነበር። ከዛ መልስ ግን ስመጣ በቤተሰብ ችግር ምክንያት መልሼ ወደ ባህሬን ሄድኩኝ። ባህሬን ግን ተቃራኒ ነበረ ከዱባይ። ቤተሰቦቹ ወደ 12 ቤተሰብ ነበሩ። ባህሪያቸው ከባድ ነበረ። የተለያየ ባህሪ ነው ያላቸው። ፎቁ ወደ አራት ፎቅ ነው እና ያንን ሁሉ ማጽዳት፣ ምግብ ማዘጋጀት።
ብቻሽን?
አዎ፣ ብቻዬን እና ይከብድ ነበረ። ቀላል ይመስለናል እንጂ እቃ ማጠብ ለራሱ ከባድ ነበር።
አዎ፣ እንዲህ 12 ሳህን እኮ አይደል እንደምትነግሪኝ?
አዎ፣ እውነት ነው። በጣም ከባድ ነበርና ይመስለኛል ያኔ ነው ብማር ኖሮ የሚለው ስሜቴ የመጣው። ለዛ ነው ወደዚህ።
በቃ ጥለሽ መጣሽ። በቃ ያን አጽድተሽ ስንት ሰዓት ትነሻለሽ ሌሊት?
አዎ። ወደ 11 11 ተኩል፣ 11 ሰዓት።
ቀኑ ሙሉ በስራ ታሳልፊያለሽ?
አዎ።
ቁርስ ታዘጋጃለሽ፣ ቤት ታጸጃለሽ።
እውነት ነው።
ከዛ ምሳ አለ።
እውነት ነው።
ከዛ እንደገና እራት ይመጣል።
ምንም ጥርጥር የለውም።
ለአንቺ እኔ ደከመኝ። በጣም ያደክማል።
አዎ፣ ይከብዳል በጣም። ስራው አይደለም አረብ ሀገር ስትኖር የሚከብደው ስራው አይደለም፣ አመለካከታቸው ጥሩ አይደለም። ለአንተ የሚሰጡ ዝቅታ ነው። ያው ሰራተኛ ስትሆን የሚሰጡ ግምት በጣም የወረደ ነው እና የሚሰማ ስሜት አለ እና የበታችነት ስሜቱ፣ የመነካት ስሜቱ ብዙ ነገር ይሰማልና ያ ነው የሚጎዳው ብዬ ነው የማስበው።
እንደውም ባህሬን ነው ዱባይ ነው በህይወቴ የማረሳው አጋጣሚ ስትይ ነበር።
አዎ፣ ባህሬን።
ምንድን ነው?
ባህሬን ሳይሆን ዱባይ ነው።
ዱባይ።
ዱባይ፣ አዎ።
እሺ።
ዱባይ እየሰራሁኝ እንደነገርኩ እኔ ብቻ ነኝ ስራውን የምሰራውና ቤት አጸዳለሁኝ፣ ልጆችን እንከባከባለሁኝ፣ ምግብ እሰራለሁ፣ የተለያዩ ስራዎች እሰራለሁኝ እና ልጁ መቀመጫ ላይ የሚሽከረከረው ጋር አስቀምጨው እያጫወትኩት ነው ምናምን እየተንከባከብኩት ነው። ልክ ትንሽ ቆይቼ የሆነ የምግብ ሽታ ሸተተኝ፣ የማረር።
የጎረቤት ነው?
ኧረ በጭራሽ። እሱን ለማረጋገጥ ልጁን ጥየው እየሮጥኩኝ እየሰራው ነበረ ምግብ ጥጄ አዎ።
አንቺ የጣድሽው ምግብ ነው። እሺ።
እና እዛ እየሮጥኩኝ ሄድኩኝ። ሩዝ ነበረ። ሩዝ ሳየው የሆነ ብቻ እሱ ምን እንደሆነ ያን ያህል ሳላረጋግጥ ቀና ስል ልጁ እንደዚህ የተሽከረከረ እኔን ብሎ እየወጣ ነው ከቤት ማለት ነው።
እሺ።
እና ደረጃውን እንደዚህ እንደዚህ እየተንከባለ እኔ ሮጬ እስከምደርስ ድረስ ደረጃው እንደዚህ ይንከባለላል ማለት ነው። ከዛ እኔ ምንም አላልኩም፣ ዘልዬ ልጁን አቀፍኩኝ፣ እሪ ያልኩ። ግን ያው እንደኛ ሀገር የሚደርስልህ የለም። እሪ ያልኩኝ ምናምን። ትንሽ ቆይቼ ራሴን ሳረጋጋ ልጁን ሳስቀምጠው ምንም ነገር አልሆነም። ምንም የተሞነጨረ ነገር የለውም። ምንም በቃ እንደውም ቁልጭ ቁልጭ እያለ እኔን ነበር ሲያይ
ልጅ እኮ የልጅ ገላ እኮ የልጅ ሰውነት ይባላል።
አዎ።
ግን አሁን እንደገባኝ የቤት ሰራተኛም ነሽ፣ ሞግዚትም ነሽ፣ ጽዳትም ነሽ።
አዎ፣ ከቤታችን እኔ እሻል ነበረ እንደዚህ በቤት በመታዘዝ። በነገራችን ላይ 12 ዓመት አረብ ሀገር የኖረች እህት ነበረችን ሳውዲ። እሷ ነበረች የምታስተዳደረን።
እሷ ከመጣች በኋላ በአመቷ በቢጫ ወባ አረፈች። በቤተሰባችን እናታችን ካለ አባት ነው ያሳደገችንና የሚያስተዳድር ስለጠፋ ከቤቱ ትሻላለች የሚባለው እኔ ስለነበርኩኝና ታዛዥ ስለሆንኩኝ አቋርጬ ያው ጥሩ ውጤት ነበር።
ለዚህ ነው ዘጠነኛ ላይ
በእርግጥ አልፍ ያለው ወደ 10 ከመሄድ ይልቅ አረብ ሀገር ደግሞ ጥሩ image ነበረኝ። እህታችን በምትልክልን ነገር ጥሩ image ነበረንና የሄድኩትም ያመጣችው የእህታችን ወርቅ ተሽጦ 7,000 ብር ሞልቶ ነው የሄድኩት። በ40 ብር 1 ግራም ወርቅ በ40 ብር ተሽጦ ነው የሄድኩትና እዛ ሲሄድ ግን እንኳን ያንን መመለስ ቀርቶ አንድ ወርቅ መስጠት አልቻልኩም። እና የሚወራውና ሂደህ ስታየው ስራ ላይ የማይገናኝ
የሚወራውና እስኪ ወደኋላ ልመልስሽ። የልጅነት ፎቶ ሁሉ አለሽ። እሷ ነች እህትሽ?
ከእህቴ ጋር ከእናቴ ጋር ታናሽ እህቴ፣ አይ ታናሽ እህቴ ነች እሷ፣ አሁን ጣሊያን ነች። እሷ ጋር ያለን ፍቅር በጣም ጥምረት አለ።
ይሄ በቤት ሰራተኝነት
ይሄ ባህሬን ነው። በየአመቱ እንደ ሪቻ እዚህ ሀገር እንደሚከበረው እዛም ያከብራሉ። የሆነ አይተው ከሆነ እንትን አለ፣ የበቀለ ነገር ታበቅልና ይሄ ባህር አለ፣ እዛ ትወረውራለህ፣ ምግብ አለ፣ ሩዝ ምናምን ትበላለህ፣ ታከብራለህ እዛ።
ወሰነሽ ከመጣሽ በኋላ ደብረ ማርቆስ ዩኒቨርሲቲ ምህንድስና አጠናሽ።
አዎ።
ይሄ ስትመረቂ ነው።
ወስኜ ከመጣሁኝ በኋላ ዘጠነኛ 10ኛ ክፍል ጥሩ ውጤት አመጣው። 11 እና 12ን ቀጠልኩ። አሁንም ጥሩ ውጤት መጣ። ጥሩ አስተማሪዎች ነበሩ። ከዛም ወደ ግቢ ዩኒቨርሲቲ ደብረ ማርቆስ ዩኒቨርሲቲ ደረሰኝ። እዛ በ agriculture ነበር የደረሰኝ። በወቅቱ መቀየር ስለሚቻል ወደ engineering፣ ያው ሞራሌ እኮ
አለ እኮ፣ ደስ ይላል በጣም።
ወደ engineering ቀየርኩት። እዛም ሆኜ በነገራችን ላይ ግቢ ብዙ ነገር የረሳሁት ግቢ ነው። ወደፊት ለመንደርደር ወይም ደግሞ ለመስራት ለመለወጥ ውስጥ ላይ የቀረውን ጸጸት ማስወገድ አለብህ ብዬ አምናለሁ። ካልሆነ ያንቅሃል። ጸጸቱን ይዞ መቀመጥ ሳይሆን ያንን ረስተህ ወይም ትተህ ወይም ንቀህ ወደ ስራ፣ ወደ ተሻለ ነገር፣ በቃ መሄድ ወዳለብህ ነገር ማዘንበል አለብህ ብዬ አምናለሁ። ግቢ ያለውኝ መድረኮች እመራ ነበር፣ ግጥሞች አቀርብ ነበር።
እንደውም የግቢው ማህበረሰብ ግጥም መጽሐፍ አሳተሙልሽ?
አዎ አሳትሞልኛል። ሐዲስ ዓለማየሁ የባህልና ቱሪዝም እንትን አለው፣ እዛ ጋር አንድ መጽሐፍ እንደዚህ ተሰብስቦ አንድ መጽሐፍ አሳትሞልኝ። ከዛ እዚህ እያለሁኝ ነበር፣ ተመርቄ ከወጣሁ በኋላ ነበረ ጠርተውኝ እነ ዳንኤል ክብረት ጋር ትልልቅ ሰዎች ጋር አብሬ አቀረብኩኝ። ከዛ ሞራል ሆነኝና አንድ መጽሐፌን በራሴ
እያየው ነበረ። የዝምታ ወንጭፍ ይላል። በጣም ደስ ይላል።
አረብ ሀገር እያለሁም ደብዳቤዎች ስጽፍ በግጥም ነበር በብዛት። ግጥም ካልጻፍኩኝ የጻፍኩ ይመስለኛል።
ግጥም ትወጃለሽ?
ግጥም እወዳለሁ። ውስጤን የሚሰማኝን ሁሉ በግጥም መግለጽ ደስ ይለኛል፣ ይወጣልኛል።
እኔ አሁን እያሰብኩ ነበረ የተለያዩ አረብ ሀገራት ውስጥ እርግጥ ሁሉም ሰው አንቺን መሆን ይችላል እያልኩ አይደለም፣ ግን ደግሞ መለወጥ ከፈለገ ሰው አንቺን ያበሳጨሽ እንዴት 12 ሰው ቁርስ ምሳ አዘጋጅቼ አጽድቼ አልጋ አንጥፌ፣ አልጋም አንቺ ነሽ የምታነጥፊ፣ ወገብ ይቆርጣል፣ ልጅነትን ይበላል። እንደዚህም ሆኖ ደግሞ የሚከፈለውም ገንዘብ አስደሳች አይደለም እንደምትነግሪኝ። ስለዚህ ለምን መጥቼ ያቋረጥኩትን ትምህርቴን ቀጥዬ እንግዲህ አሁን መሐንዲስ ነሽ። እሱ ብቻ አይደለም፣ ጉለሌ ክፍለ ከተማ መሬት አስተዳደር ውስጥም አሁን እየሰራሽ ነው።
ያው እዛ ነው የምሰራው።
እንዴት ነው ጉለሌ? ምን አሰብሽ ለኔ?
ጉለሌ ታታሪ ገጣሚ ሆናል እኮ እዚሁ ገጣሚ ታገኝ ገጣሚ የምትሆነው ነገር ተመችቶኛል።
ደስ አይልም? ምን አሰብሽ ለኔ? አንድ
ገጣሚ ሆንክ። ጉለሌ ላይ መሬት management ላይ ነው የምሰራው። ኮንስትራክሽን ቢሮም ሰርቻለሁኝ። መሬት management ላይ ግን ብዙ ስራዎች እየተሰሩ ነው አሁን ያሉት። በጣም እንሰራለን። በነገራችን ላይ አሁን አጣዳፊና አስፈላጊ ጉዳይ መጥቷል። መንገድ የሚነሳው የሚሰፋው ደግሞ ለልማት ማለት ነው እና በአረንጓዴ ልማት ምክንያት የሚፈርሱ ቤቶችን ካሳ መክፈል
አንቺና አብረሽ
የምሰራው quantity ውን እኔ ነኝ።
የቡድን ስራ ነው።
የቡድን ስራ ነው።
ግን አሁን አብረውሽ በፊት በአረብ ሀገር የቤት ሰራተኝነት አብረውሽ የወጡ አሁንም ድረስ ሰው ቤት ተቀጥረው የሚሰሩ ጓደኞች ይኖሩሻል ብዬ አስባለሁ። በፌስቡክ በምናምን መገናኘቱ ካለ ያንቺን እዚህ ደረጃ መድረስ ሲያዩ ምን ይላሉ?
በጣም ደስ ይላቸዋል። መማር እንደሚፈልጉ አሁን በብዛት ፌስቡክ ላይ ምናምን ሳይ መማር በጣም ነው የሚፈልጉት። ያቋረጡ ብዙ አሉ። ይመስለኛል ከ70% በላይ ከ9፣ ከ10፣ ከ11፣ ከ12 አቋርጠው የሄዱ ናቸው በብዛት የሚሆኑትና በጣም ውስጣቸው ልክ እንደኔ አይነት ስሜት የሚሰማቸው እህቶች አሉና ሞራል ሆናቸዋለሁ ብዬ አስባለሁ። አሁንም
አሁን ራሱ
ያለንን ነገር ማክበር አለብን ብዬ አስባለሁ።
አሁን ራሱ በኮሮና አማካኝነት ከአረብ ሀገር በጣም ብዙ እህቶቻችን ከቤይሩት፣ ከዱባይ፣ ከተለያዩ ሀገራት ወደ ሀገራቸው እየመጡ ነው። ሲመጡ ሰማይ የመደፋት ነገር ይኖራል። ግን አስቸጋሪን ነገር እኮ ተቋቁሞ ማለፍ ከተቻለ እንዲህም ትልቅ ደረጃ መድረስ ይቻላል።
አዎ፣ ባለን ነገር መደሰት አለብን። ስኬት ማለት ያ ነው ለኔ። ደስተኛ ለመሆን ደግሞ ደስ የሚልህን ነገር መስራት አለብህ። ግን ደስ የሚልህን ነገር ምንድን ነው ማወቅ አለብን። ደስ የሚለንን ነገር መፈተሽ አለብን። ያለንን ነገር ጥለን አይደለም ወደ የሌለንን ነገር የምናገኘው። መጀመሪያ ያለንን ነገር ምንድን ነው፣ ያለንን ነገር መጠቀም አለብን ብዬ አስባለሁ። ብዙዎቻችን ያለንን ነገር አናውቅም። ብናውቅም ደግሞ እንንቀዋለን፣ አንጠቀምበትም። እኔ እንደመጣሁኝ የእናቴን ትዕዛዝ ልክ እንደ ልጅነቴ ስለተቀበልኩኝ ነው እዚህ የደረስኩት።
ምንድን ነው የእናትሽ ትዕዛዝ?
ከዱባይ ስመለስም እንድማር ትፈልግ ነበር። ምክንያቱም ከሄድኩኝ በኋላ ሂጄ እያለሁኝ ያን ያህል አጥጋቢ ነገር ስላላደረግኩኝ እንድማር ፈለገች። ግን ዱባይን አይቼ ቤት መቀመጥ በጣም ከበደኝና 2 ወር 3 ወር ቶሎ ነው የሚሳካልኝ። በነገራችን ላይ እድል አለኝ መሰለኝ የውጭ ሀገር። አሁን ግን አልመኘውም።
አትፈልጊውም?
አገሬን ያሳምርልኝ ነው ጸሎቴና ከቀጥታ ወደ ባህሬን ሄድኩኝ። ግን እንደውም እንድጸጸት አደረገኝ። ግን ጸጸቴ እኔን የሚኮረኩም ሳይሆን የሚያነሳ ነበረ፣ ተስፋ የሚሰጥ ነበረ። ቃል ነው እዛ የገባሁት፣ ላልመለስ ቃል ገብቻለሁኝ እዛና ያለንን ነገር ስናቅ ወይም ደግሞ መታዘዝ ስንችል፣ ተስፋ ሲኖረን የሆነ ነገር መሞከር መጀመር አለብህ። ለሁሉም ነገር መጀመር አለብህ እና ስንሄድ የሆነ ነገር ይኖረናል። ቶሎ መለወጥ እንመኛለን። መትጋት አንፈልግም። ስልቹ ነን። እሱን ነገር ትንሽ መቅረፍ ብንችል ሀብለን የሆነ ነገር ብንጀምር የሆነ የምንፈልገው ነገር ላይ እንደርሳለን ብዬ አስባለሁ።
እያየሁ ነበር። የፎቶሽ ምንድን ነው?
አዎ፣ በብዛት እኔ ባህላዊ ነገር እወዳለሁኝ።
አሁን ሙሉን አንቺ ራስሽ ነሽ ዲዛይን ያደረግሽው?
ራሴ ነኝ ዲዛይን ያደረኩት። እወዳለሁ ባህል አላቅም።
አሁንም እንዴ መውደድሽን ፍል እያየ ነው እኮ ነው።
አዎ፣ ግቢም እያለሁኝ በዳንቴል ሰራ ነበረ። ዳንቴል በነገራችን ላይ ግቢ እያለሁኝ ራሱ ዘናጭ ከሚባሉት ልጆች ነበርኩኝ። ግን የምዘንጠው ቤተሰብ አስቸግሬ ምናምን ሳይሆን
ራስሽ ሰርተሽ
እዚህ መጥቼ በእረፍት ጊዜ waiter ነትም ሁሉ ሰርቼ አውቃለሁ።
አስተናጋጅ ነበርሽ?
አስተናጋጅ እሰራለሁ። በቃ መስራት እወዳለሁ።
አዎ፣
ለመለወጥ በጣም ጥረት አደርጋለሁኝ እና ያን ያህል አሁንም የጠበቅኩት ደረጃ ላይ ደርሻለሁ ባልልም ግን ደስተኛ ነኝ።
ገና ይቀጥላል።
አዎ ይቀረኛል።
እያየሁ ነበር። መስክ ሁሉ መስራት ጀምረሻል አሁን ካለው ወቅታዊ ሁኔታ አንጻር።
አዎ የሰራሁኝ ነው። ለጓደኞቼ አንዳንድ ለምቀርባቸው እሰጣለሁኝ፣ ራሴ እጠቀማለሁኝ። በተቻለኝ መጠን ለመጠንቀቅ እየሞከርኩኝ ነው። ቤት እሰራለሁ። ቤት ነው የምሰራው fashion design ኡን።
አለችሽ ይቺ መኪናዋ?
አዎ አለችኝ።
ስለዚህ የምትፈልጊያትን ነገር እነዚህን ሁሉ ነገሮች
ቤት ነው የምሰራው። አዎ ከስራ ወደ ቤት መጥቼ።
ነፍስሽ ወደ የትኛው ያዘነብላል? አሁን ዲዛይኑን ትሞክሪያለሽ፣ ግጥም ትሞክሪያለሽ፣ ምህንድስናው አለ። እንዲህ በጣም ብዙ ሁለገብ ባለሙያ ነሽ። እርግጥ ነው ለምን አንዱን አልመረጥሽም እያልኩሽ ሳይሆን የትኛው ይበልጥ ያስደስትሻል?
አሁን ልጅ እናት ልጇን የቱን ትወዳለች እንደሚባለው ነገር ነው የሚሆነው።
እኔ አሁን የመጨረሻዋ ልጄን ወዳታለሁ። ለዚህ ነው ትንሽ ልጅ ስለምወድ ከስር ከስር የምወልደው።
አዎ ግን ወደ fashion design ኡ አደላለሁ፣ ግን ደግሞ ግጥምን ደግሞ በጣም ወደዋለሁ። ምንም ነገር ስገልጽ በግጥም ነው እናም ይወጣልኛል። ከማወራ ይልቅ ስጽፍ በጣም power አለው፣ ደግሞ ይወጣልኛልም ይገልጽልኛልም።
አሁን ሰሞኑን የተደፈሩ በአባቶቻቸው የተደፈሩ ህፃናት በጣም ልብሽን ነክቶት የሆነ ነገር እንደጻፍሽ ሰምቼ ነበር።
አዎ ጽፌያለሁኝ። በጣም አጭርዬ ናት። በቃሌ ግን ሳይሆን
እስኪ እንዴ ከሰሞኑ ሁኔታ አንጻር።
እሺ ደስ ይለኛል።
እምባዬ ሆይ ታገዝ፣ እምባዬ ሆይ ታገዝ፣ ምነው ገዳይ በዛ፣ ህመም በረከተ፣ ምነው ጣር ረዝሞ ጭልመት ሰነበተ፣ ምነው በእንቅርት ላይ ጆሮ ደግፍ፣ መፍራት ቀርቶ መጸየፍ ግፍ፣ ሁሉም እንዳሻው ሆነ፣ እምነት ከክር ቀጠነ እኮ። የጩኸት ድምፅ የእሪታ፣ የመደፈር የግዴታ፣ የቁስል ደም የቁም ሞት በር፣ በቃ እንደዚህ ቀሎ ይቅር ምን ነው።
እንግዲህ እግዚአብሔር ምልሽ የአንዳንዶች እንደው በአደባባይ ለፍርድ መቅረብ አለባቸው፣ እንዲህ አይነት የህጉ መላላት የሚያመጣው ችግር ነው ይላሉ። እንግዲህ የሆነ ሰዓት ላይ የሆነ ቦታ ላይ ነገሮች ይቀየራሉ ብለን እናስባለን።
ያው መስራት አለብን ብዬ አስባለሁ። አሁን ደስ ይላል፣ ከሴቶቻችን ጋር እየተሰራ ነው፣ ደስ ይላል። ግን ወደ ሴቶቻችን ብቻ ስናዘነብልም ደግሞ እንደዚህ አይነት ወንዶችም እየተፈጠሩ ነውና ወንዶችም ጋር የአመለካከት ችግር እንዳይፈጠር ካሁኑ መሞረድ አለባቸው ብዬ ነው የማስበው። ከባድ ነው በጣም በዚሁ የምንቀጥል ከሆነ። ሰው እንግዲህ ብዙ አይነት ባህሪ አለው። የእንስሳነት ወይም ደግሞ ይሄ የምንበላው የሚርበን የምንጠጣው ነገር የእንስሳነት፣ የአውሬነት ደግሞ እንደዚህ የመጨከን የመስገብገብ ብዙ ነገሮች ደግሞ የአውሬነት መገለጫ ነው። የሰውነት ደግሞ የኔነት ስሜት ሲሰማ፣ ብዙ ነገር የምታስበው ነገር ሲኖር፣ ጥሩ ነገር ስተመኝ፣ ስትሰራ፣ ስታስብ እንደዛ ነው። አራተኛው ደግሞ ከሰው የተሻለ የመላእክትነት፣ ይሄ ማለት ለሌላ መትረፍ ስንችል፣ ጥሩ ነገር ለሌላ ስናበረክት፣ አርቀን ስናስብ እሱ ነገር ደግሞ የመላእክትነት ነውና እኛ የት ጋነን ብለን ራሳችን መፈተሽ አለብን። በጭፍን የምንሄደው ነገር አለ። ሰውን ይጉዳ አይጉዳ የእንስሳነት ባህሪ ወይም ደግሞ የአራዊነትነት ባህሪ አዝለን የምንንቀሳቀሰው ነገር ደመነፍሳዊ ነገር ነውና እሱን ነገር ለመቀንጠስ ወይም ደግሞ ለመሞረድ መሰራት አለበት ብዬ አስባለሁ።
ሰው እንሁን ነው።
አዎ ሰው እንሁን።
እንደው በጣም ይሄን ያለብሽ ከተነካ ዝም ብዬ የግል ጥያቄ ላቀርብልሽ። አግብተሻል?
አላገባሁም።
አይ የግድ እያልኩ አይደለም እኮ ግን ሀሳብ አለሽ? መንገድ ላይ ነሽ?
አይ ጓደኛም የለኝም።
ኧረ ተይ አቢሲኒያ።
አቤት።
ስራው ላይ ነው፣ ግጥሙ ላይ ነው።
አዎ እንግዲህ ደስተኛ።
ያው እንግዲህ አቢሲኒያ የህይወት ልምዷ ብዙዎችን ያነቃል ብዬ አስባለሁ። የትላንት ህይወቷ ዛሬ የደረሰችበት ገና ወደፊት የምትሄደው ትልልቅ ሀሳቦች አሏት። እንዲህ በርካታ ሴቶች በዙሪያችን አሉ ብዬ አስባለሁ። ለነሱ ሞዴል የምትሆን ነች። እርግጠኛ ነኝ ያንቺ ህይወት ብዙዎችን ያነቃል ብዬ አስባለሁ። ስለዚህ እንድትበረችልን ነው የምጠይቀው። እንግዳዬ ስለሆንሽ ከልብ ነው የማመሰግነው።
እኔም በጣም
ወደፊት ደግሞ መጽሐፎችሽ እየመጡ ብዙ ጉዳዮች እኮ አሉ የሚያገናኙን ብዬ አስባለሁ።
እንደነገርኩ ሁለተኛ መጽሐፌ ሂደት ላይ ነው። ኤፍሬም ስዩም እያየልኝ ነው አሁን። ጋሼ አፈወርቅ በቀለ አይተውልኛል። ኤፍሬም ስዩም እንግዲህ ከሳምንት በኋላ ይሰጠኛል።
ስለዚህ በቅርቡ ይወጣል፣ እንገናኛለን።
በቅርቡ ይታተማል። አዎ።
ምን ችግር አለ?
እንገናኛለን። አዎ።
እንግዳዬ ስለሆንሽ ግን እግዚአብሔር ይባርክሽ ብያለሁ።
በጣም አመሰግናለሁ ሴፊ። እሺ፣ መልካም ጊዜ።